إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أما بعد، وقال الله تعالى: ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. الله ምን ይላል? እንዳትሆኑ እንደነዛ እንደተለያዩ እንደተበታተኑ ሰዎች፣ እንደተለያዩ ሰዎች በአካል ቡድን ቡድን እንደሆኑ ጀማዓ ጀማዓ እንደሆኑ ሰዎች እንዳትሆኑ፣ ወኽተለፉ እንደዚሁም እንደተጨቃጨቁ እንደተነታረኩ ሰዎችን እንዳትሆኑ፣ ሚን በዕድ ማ ጃአሁሙል በይናት ግልጽ የሆኑ ማብራሪያዎች ከመጡላቸው በኋላ፣ ከተብራሩላቸው በኋላ፣ እውነት ከተብራራላቸው በኋላ። ብዙ ሰዎች ሐቅ ግልጽ ከሆነ በኋላ ነው የሚለያዩት። ወኡላኢከ ለሁም ዐዛቡን ዐዚም፣ ለነሱ አላቸው አዛብ አላቸው፣ ቅጣት አላቸው፣ ታላቅ ከባድ የሆነ ቅጣት ይጠብቃቸዋል ይላል። እውነትን ካገኙ በኋላ እውነትን እንደመከተል ልዩነትና ጭቅጭቅን ለማስፋት በዛው ባሉበት ጥፋት ላይ የሚቀጥሉ ሰዎች የልዩነት ምክንያት ስለሆኑ አሳማሚ ቅጣት አላቸው። ምክንያቱም ሰዎችን ይፈትናሉ። እውነት ሳይብራራ አይደለም ሰዎች የተለያዩት። ረሱል ዓለይሂ ሰላቱ ወሰላም ተረክቱኩም ዐላ መሐጀቲል በይዳእ ነው ያሉት፣ ለይሉሃ ከነሃሪሃ፣ የተውኳችሁ ግልጽ የሆነች ፍንትው ያለች ሜዳ ላይ ነው። ቀኗ ሌሊቷ እንደ ቀኗ ምንም አይነት አሻሚ ነገር የሌለባት። የአላህ ዲን ግልጽ ነው። የረሱል ዓለይሂ ሰላቱ ወሰላም ዲን ግልጽ ነው። ከዚህም ጋር ግን ከዚህ ቀጥተኛ መንገድ ግን ሰዎች ከመለያየት ልዩነትን ግን ከመፍጠር አልተወገዱም። በየጊዜው ከመለያየት አይወገዱም። አላህ Subhanahu Wa Ta'ala እንዳለው ወላ የዛሉነ ሙኽተሊፊን ኢላ መን ረሒመ ረቡክ፣ ከመለያየት አይወገዱም አላህ Subhanahu Wa Ta'ala ያዘነለት ሲቀር። ወሊዛሊከ ኸለቀሁም፣ ለዚህም ነው የፈጠራቸው። ለምኑ? ለረሕመት ለአንድነት ተብሏል። ወይም ደግሞ የፈጠራቸው አላህ ልዩነት የሚፈልገው እንዲለያይ፣ አንድነት የሚፈልገው እንዲለያይ፣ ሐቅን የሚከተለው እንዲከተል። ለምን አላህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው ማለት ነው። የሰው ልጆችንም ሆነ አጋንንትን የፈጠርኳቸው ልክ ሊያመልኩኝ ነው እንዳለው ነው። ወሊዛሊከ ኸለቀሁም ያለው አምልኮ ነው አንድነትን መጠበቅ። ደግሞ ከዚህ በተቃራኒ ልዩነትን መፍጠር ደግሞ ለልዩነት መሮጥ ደግሞ የልዩነት ሰበብ መሆን ደግሞ አመጽ ነው፣ እምቢተኝነት ነው። ለዚህ ነው ቀታዳ ረሂመሁላሁ ተዓላ ይላል አህሉ ረሕመቲ አህሉል ጀማዓ ናቸው አለ። የእዝነት ባልተቤቶች ማለት የጀማዓ ባልተቤቶች ናቸው አለ። ወኢን ተፈረቀት ዲያሩሁም ወአብዳኑሁም፣ ሀገራቸውና አካላቸው እንኳን ቢለያዩ። ወአህሉ ማዕሲየቲሂ አህሉ ፉርቃ፣ የማዕሲያ የወንጀል ባልተቤቶች ደግሞ የልዩነት ባልተቤቶች ናቸው። ወኢን እጅተማዐት ዲያሩሁም ወአብዳኑሁም፣ በአካል አንድ ቦታ አንድ ላይ የኖሩ ቢሆኑም ሀገራቸው አንድ ቢሆንም እነዚህ ሰዎች የልዩነት ሰዎች ናቸው። ለልዩነት ብዙ ምክንያቶች አሉ። ከነዚያ ምክንያቶች አንዱ እንግዲህ ወንጀል ነው። ቀታዳ እንደሚለው ወንጀል ነው፣ ጥፋት ነው። ሰዎች በመካከላቸው ያለው አንድነት ውዴታ ኒዕማ ነው፣ ጸጋ ነው። ያንን ጸጋ ታዲያ ሊያጡ የሚችሉባቸው ብዙ ምክንያቶች አሉ። ከምክንያቶቹ መካከል አንዱ ወንጀል ነው። ከማ ሰበተ ፊል ሐዲስ ሐታ ከነዛ ወንጀሎች መካከል ደግሞ በዋነኝነት የሚጠቀሰው ሰዎች እንዲለያዩ የሚያደርጋቸው ሽርክ፣ ከዛም ቢድዓ ነው። ቀጥሎ ሊጠቀስ የሚችለው አልቢድዓ ሰዎችን ተለያያለች። አዲስ ነገር ሰዎችን ትበታተናለች። የነበራቸውን ሰፍ እንዲሰነጣጠቅ ታደርገዋለች። ለዛም ነው ረሱል ዓለይሂ ሰላቱ ወሰላም በዚህ ኡማ ልዩነት እንደሚፈጠር በተናገሩበት ብዙ ልዩነቶችን ታያላችሁ ባሉበት ሐዲስ ላይ ምንም አስጠንቅቀውናል፣ ቢድዓን አስጠንቅቀውናል። በሱና ደግሞ አደራችሁም ብለውናል። ሰተፍተሪቁ هذه الأمة ባሉበትም ሐዲሱል ኢፍቲራቅ ላይም ሰዎችን ያዘዙት በምን ላይ ነው? የሰሃቦችን መንገድ በመከተል፣ የእሳቸውን መንገድ በመከተል፣ ሱናን በመከተል ነው። ስለዚህ ሁል ጊዜ ልዩነት ስታዩ ለዚህ ልዩነት ሰበብ ቢድዓ፣ ከበስተጀርባዋ ቢድዓ እንዳለች እወቁ። አዲስ የመጣ ነገር አለ። በየትኛው በኩል ያለው ወገን ነው ቢድዓ የፈጠረው? እሱን ልብ ብሎ ማጥናት ያስፈልጋል። በቅርብ ጊዜ አሁን እኛ ሀገር በተለይም እያየናቸው ላሉ ልዩነቶች ሰበብ ከሚሆኑ ቢድዓዎች መካከል አንዱ የተመዩዕ ቢድዓ ነው። የሐዳድያ ቢድዓ ነው። የእኽዋን አልሙስሊሚን ቢድዓ ነው። በቅርብ ስላለው ነው የምናወራው። ከዚህ በፊት የነበሩት የታወቁ ቢድዓዎች አሉ ወይም ሙብተዲዖች አሉ። ልብ በሉ። አሁን ይሄንን ስንናገር አንዳንድ ሰዎች ጉዳዩን ምናልባት በጥልቀት ሳይረዱ ወይም ጥናት ሳያደርጉ ሊሆን ይችላል፣ ወላሁ አዕለም። ወይም ደግሞ የተሻለ ነገሩን አውቀነዋል ብለውም ሊሆን ይችላል። ሙመይዓ የሚባል ነገር ወይም ተመዩዕ የሚባል ቢድዓ የለም ይለዋል። ልክ ከዚህ በፊት ኢኽዋን የሚባል ቢድዓ የለም የሚሉ እንደነበሩ ማለት ነው። ኢኽዋን ሙስሊሚን ራሱን ነኝ ጀማዓ ነኝ ፓርቲ ነኝ እያለ የሚባል ነገር የለም፣ በቃ የአንድ የፖለቲካ ፓርቲ ነው ይለዋል። እኛ ሀገር የለም ይለዋል። አንዳንዶቹ ደግሞ እኛ ሀገር ኢኽዋን ሙስሊሚን የሚባል እኛ ኢኽዋን የሚባል ነገር በዚህ ውስጥ ያለ ሰው አለ ብለን አናስብም፣ የለምም ደፍረውም የሚናገሩ በርካቶች እንዳሉ ታውቃላችሁ፣ ያጋጥመውናል። እኛ ሀገር እኔ ኢኽዋን ነኝ የሚል እያለ ማለት ነው። እኔ ኢኽዋን ነኝ በኢኽዋን ነው ያደግኩት የሚሉ ሰዎች እያሉ በግል እኔ ያናገርኳቸው ሌሎቻችሁ የምታውቋቸው ይኖራሉ። እንደገና አካሄዳቸው ደግሞ በግልጽ ከነዚህ ከኢኽዋኖቹ አካሄድ ጋር አንድ በአንድ የሚመሳሰል ከዛ ከመስራቾቹ ጋር ንግግሮቻቸውን ነቅል የሚያደርጉ ኪታቦቻቸውን የሚተረጉሙ እያሉ እኛ ሀገር እነነ ሐሰን ታጁ ያሉ እያሉ ይሄ ኢኽዋን አልሙስሊሚን እኛ ሀገር የለም ብሎ እንደው አይኔን ግንባር ያድርገው የሚል ሞልቶ ነበር። አሁንም ደግሞ ይሄንን ተከትሎ አዲስ የመጣ የኢኽዋንን አካሄድ ተከትሎ የመጣ ምን ተመዩዕ የሚባል ነገር አለ። አብዛኞቹ መጀመሪያም ኢኽዋንያ ያለባቸው ሰዎች ነበሩ። ይሄ ውስጣቸው ያ አካሄድ ውስጣቸው የነበሩ ሰዎች ወደዚህ ትንሽ ወደ ሱና ጠጋ ለማለት ነገር ግን በዛው በኢኽዋኑ መርሆና ቀዋዒዶች ራሳቸውን እዚህ ውስጥ ለማስገባት የሞከሩ ሞልተዋል። ዓለም ላይ ያለ ጉዳይ ነው፣ እኛ ጋር ብቻ አይደለም። ይሄንን አለማወቅ ወይም ደግሞ ካወቁም በኋላ አግባብ ባለው መልኩ አለማስተናገድ ልዩነትን ይጨምራል፣ ልዩነትን ያሰፋል። ለምን ልክ ልዩነት ሲፈጠር ሁለት ጀማ ሁለት ወይም ሶስት ሐሳብ የሚነሳው ለምንድን ነው? አንዱ ይሄ ቢድዓ ነው ይላል፣ ወይም ደግሞ በዚህ ስራ ሙብተዲዕ ናቸው ይላል ሰዎች፣ ሌላኛው ደግሞ አያልልም ይላል። ከዚህ ወደ ኋላ ይቀራል፣ የተወሰነ ወደፊት የሆነ ወደ ኋላ መጓተት ይኖራል ማለት ነው። በዚህ መካከል ደግሞ በራሱ በሙብተዲዑም ላይ ይሁን በቢድዓውም ላይ ከሚኖር አቋም አንጻር ሰዎች ልዩነቶችን ያሰፋሉ፣ ልዩነታቸው እየጨመረ ይሄዳል። ስለዚህ እንዲህ አይነት ክስተቶች በተከሰቱ ጊዜ ልዩነት እንዳይሰፋ ለማድረግ ምንድነው ማድረግ ያለባቸው? አህል ሱና ትክክለኛ ሰለፊያ ዳዕዋ ላይ ያሉ ሰዎች ቶሎ ቀርበው መነጋገር፣ ከዛም ወጥ የሆነ አቋም መያዝ፣ ወጥ የሆነ አቋም መያዝ። በዚህ ክስተት ላይ በዚህ አካሄድ ላይ ሊኖረን የሚገባ አቋም ይህ ነው፣ ከማስረጃ አንጻር መሄድ ያለብን በዚህ መንገድ ነው ብለው ፈጥነው ወጥ አቋም መያዝ አለባቸው። ያን ጊዜ አንድነታቸው እንደተጠበቀ ይሆናል ማለት ነው። ልዩነት አይመጣም። በጋራ አዲስ የመጣ ከሆነ አዲሱን ነገር በጋራ ይታገሉታል። አንዱ ተከራካሪ፣ አንዱ ተሟጋች፣ አንዱ ለዘብተኛ፣ አንዱ ሚዛናዊ ለመሆን የሚሞክር፣ አንዱ ፈጣን አይሆንም ማለት ነው። ማስረጃ በሚያስፈርደው መልኩ የጋራ መውቂፍ ለመያዝ ጥረት ያደርጋሉ። በተለይም ደግሞ ተቀራርበው አንድ ሀገር ላይ ያሉ ሰዎች፣ አንድ ሰፈር ላይ ያሉ ወይም አንድ አካባቢ ላይ በአንድ ዳዕዋ እንቅስቃሴ ላይ ያሉ ሰዎች ራሳቸውን በዚህ መውቂፍ ላይ አንድ ማድረግ ይችላሉ። አይርቅም፣ ብዙ ከባድ አይደለም። ምክንያቱም የተለያየ ሀገር ላይ አይደሉም ያሉት። ያን ማድረግ ተገቢ ነበር። ስለዚህ አንዱ ምክንያት ቢድዓ ነው። ሁለተኛው ምክንያት ከስህተት ፈጥኖ አለመመለስ። አዲስ ክስተት ሲከሰት ወይም አዲስ የሆነ ንግግር ከሆኑ አካላት ሲመነጭ ልዩነት ይፈጠራል። አንተ ደግሞ ተሳሳት ይሆናል ወይም እኔ ተሳሳት ይሆናል። በተሳሳተ ጊዜ አንድ ሰው ለስህተቱ መልስ ሲሰጥ ከስህተት ፈጥኖ አለመመለስ፣ ይሄ የሰለፎች መንገድ አልነበር። ሰለፎች ሪድዋኑላሂ ዐለይሂም እንደ ዑመር ብን ኸጣብ ያሉት ታሪካቸው እንደሚታወቀው ካነ ወቃፈን ዐንደ ኪታቢላህ፣ የአላህ ቁርአን በተነገረ ጊዜ የሚቆም ነበር። ማንም ከሱ በታች ያሉ ሰዎች እሱ የሚመራቸው ሰዎች ስህተቱን ሲያርሙት ይቆም ነበር። ሊወስድ የነበረውን እርምጃ ቁጣውን ይቆጣጠርና ያበቃ ነበር። አብዱላህ ብን ዐባስ እንደሚናገረው ካነ ኢብኑ ዐባስ ነው የሚመሰክርለት፣ ካነ ወቃፈን ዐንደ ኪታቢላህ፣ የአላህ ንግግር በተነገረ ጊዜ ቀጥ ነበር የሚለው። ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ የዑመር ብን ኸጣብን ታሪክ በተለይም በመህር ላይ እሱ የነበረውን አቋም አስመልክቶ የተነገረ አንድ ታሪክ አለ። መህርን እንዳታበዙ ከ400 ወይም ከ40 ዲርሃም በላይ እንዳትሰጡ፣ ትርፍ የሰጠ ወደ ቤተል ማል ነው ንብረቱን ማስገባው የሚል መልእክት አስተላለፈ ዑመር ብን ኸጣብ ረዲየላሁ ዐንሁ። ይህን ጊዜ አንዲት ሴት ቁረይሽ የሆነች ሴት መጣች። ምን አለችው? كيف تمنعنا ما أعطانا الله في كتابه፣ አላህ የሰጠንን እንዴት ትከለክለናለህ? አላህ حين قال እንዲህ ባለ ጊዜ وآتيتم إحداهن قنطارا፣ አላህ የፈለጋችሁትን ያክል ይህን ውድ የሚሆን ነገር እንኳን ድልብ የሚሆን እንኳን ነገር ብትሰጧቸው ችግር የለባችሁም ብሎ አላህ ፈቅዶ አንተ እንዴት ትከለክለናለህ አለችው። فقال ይህኔ كل أحد أفقه من عمر፣ ሁሉም ሰው ከዑመር የበለጠ የተሻለ አዋቂ ነው አለ። ይሄ ቂሳ ይሄ ታሪክ የተወሰኑ ዑለሞች ሼኹል አልባኒን ጨምሮ ደዒፍ ነው ሙንከር ነው ብለዋል። ትክክለኛም ነው ቀውይ ነው ሰነዱ ያሉም አሉ። የተለያዩ ሰነዶችን አግኝተውለት እንደነ ሼኹል ኢስላም ተይሚያ ረሂመሁላሁ ተዓላ እዚህ ላይ እንደጠቀሰው ሚንሃጅ ሱና ላይ እንደገና ደግሞ ኢብኑ ከሲርም ረሂመሁላሁ ተዓላ ተፍሲር አቸው ላይ ይህንን አያት በፈሰሩበት ወአተይቱም ኢሕዳሁነ ቂንጣራን። ለማንኛውም ግን አሁን የቂሳውን ትክክለኛነት ሳይሆን ለማጣራት የፈለግኩት ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህ ታሪክ ተመርኩዞ የተናገረውን ነገር ነው። ከርዕሳችን ጋር ከሐቅ ከስህተት ፈጥኖ መመለስ ስህተትን መቀበል ከሚለው አንጻር ኢብኑ ተይሚያ ምን አለ? ለራፊዳዎች መልስ ሲሰጥ ራፊዳዎች ዑመር ብን ኸጣብ ስህተት ተሳስቶ ሴት አስተካክለዋለች እና ይሄ ድክመት ነው ብለው ያስቡ ነበር። አህሉ ዶላል ልብ በል፣ ሰው ከስህተቱ መመለሱን እንደ ትንሽነት አድርገው ያስቡታል። እነሱ ይሄን ስለማያደርጉ ነው። እነሱ በንቀት ሐቅን ስለማይቀበሉ የነገራቸውን ሰው አስተናንሰው ንቀው ስለሚተውት ይሄ ባህሪያቸው ስለሆነ ዑመር ብን ኸጣብ ይሄንን ስህተት ተቀብሎ ራሱን መመለሱ መድረክ ላይ ወጥቶ ዑመር ብን ኸጣብ እኔ ተሳስቻለሁ፣ ሁሉም ሰው ትክክል ነው፣ እኔ ስህተት ላይ ነው ያለሁት ብሎ የፈለጋችሁትን ስጡ ከዚህ በኋላ ብሎ መፍቀዱና ከንግግሩ ተራጁዕ ማድረጉ መመለሱ እንደ ድክመት ነው እነሱ ጋር የታየው። አሁንም ይሄ እንደ ድክመት የሚታያቸው ሰዎች አሉ። ከስህተት መመለስ ድክመት መስሎ የሚታያቸው እንደገና ጠላቶቻችን የሚያወሩብንን ነገር ብለው የሚሰጉት ነገር እንዳለ ያሳያል። ጠላቶች ያው አያቅም ጃሂል ነው ይበሉ፣ ከማንም ያነስክ ነህ ይበሉ፣ አንተ ከስህተት ተመለስ፣ በርካቶችን ከጭቅጭቅ ታተርፋለህ። ቲፎዞችህ ያንተ ደጋፊዎች በጭፍን የሚከተሉ ሌላ ጀሪማ ሌላ ወንጀል ውስጥ እንዳይገቡ ታደርጋቸዋል። አንተን ደግፈው በርካታ ርቀት የሚሄዱ ሰዎች አሉ። ልክ ስትሳሳት ስንሳሳት ወዲያው ለመመለስ ጥረት ማድረግ አለመቻል። ምን አለ ሸይኹል ኢስላም ተይሚያ? أن هذه القصة አለ እቺ ታሪክ አለ دليل على كمال فضل عمر ودينه وتقواه አለ። እቺ ታሪክ የዑመርን ደረጃ የዑመርን ዲን ትክክለኛ የአላህን ዲን ተከታይ መሆኑን ተቅዋውን እንደገና አላህን መፍራቱን ታሳያለች። እቺ ብቻ ታሪክ አይደለችም እንዳልነው በርካታ ታሪኮች አሉ። የነቢዩ ዓለይሂ ሰላቱ ሰላምን ሞት አስመልክቶ በተከሰተው ታሪክ ከዚህ በፊት ሌሎች ደግሞ ሰዎች መጥተው ፍትህን በእኛ ላይ አታውልም እንደገና ደግሞ አትሰጠን የሚገባንን ባሉት ጊዜ እርምጃ ሊወስድ ሲል የቁርአን አንቀጽ ሲነበብበት ቆም ብሏል። ኢብኑ አባስ እንደሚለው ካነ ወቃፈን ዐንደ ኪታቢላህ። ብዙ ታሪኮች አሉ። ግን ይሄ ምንን ያሳያል አለ ሸይኹል ኢስላም ተይሚያ የዑመርን ደረጃውን ከፍ ነው የምትለው። ከስተትህ ተመልሻለሁ ብትል አጥፍቻለሁ ብትል ዲንህን ነው የሚያሳየው። የዲንህን ጥንካሬ ተቅዋ፣ አላህን ፍራቻህን ነው የሚያሳየው። ከሰው ይልቅ አላህ እንደምትፈራ ያሳያል። ورجوعه إلى الحق ወደ ሐቅም መመለሱን ያሳያል። إذا تبين له በተብራራለት ጊዜ وأنه يقبل الحق እሱ እውነትን ይቀበላል። حتى من امرأة حتى ከሴት እንኳን ብትሆን ويتواضع له ለሱ ይተናነሳል ለሐቅ ማለት ነው። ሴት ረድ ብታረግበት ዛሬ ኡስታዝም ረድ ያድርግ ማንም ረድ ያድርግ ረድ ያረገውን ሰው ነው የሚያዩት ወይም ደግሞ ረድ ያረገበትን አካል ምንነቱን ነው የሚያዩት። ነቢ ዓለይሂ ሰላቱ ወሰላም ሐቅን ከአይሁድም ተቀብለዋል። ሐቅ ከየትም ይምጣ ትቀበላል። ሐቅን ፍለጋ አህሉል ባጢል ጋር አትሄድም እንጂ ሐቅን ፍለጋ አህሉል ባጢል ጋር አትሄድም። እውነት ከሆነ ግን ትቀበለዋለህ። ወየተዋደዑ ለሁ ለሐቅ ይተናነስ ነበር፣ እንደማያቅ እንደሚበልጡት ነበር የሚያሳየው። ወአነሁ ሙዕተሪፉን ቢፈድል ልዋሒድ ዐለይህ ዑመር ብን ኸጣብ ሌሎች እንደሚበልጡት ግልጽ ያደርግ ነበረ። ወለው ፊ አድና መስአለትን በትንሽ ርዕሰ ጉዳይ እንኳን ብትሆን፣ ለምን አነስ ያለች አትሆንም? ትንሽ ርዕሷ ትንሽም ብትሆን ወለይሰ ሚነ ሸርጥ አለ ሼኹል ኢስላም መስፈርት አይደለም።
አልአፍደሉ ትልቅ ለሆነ ሰው ማለት ነው። አላ ዩነቢሀሁ ልመፍዱል፣ ተበላጭ ሰው እሱን ሊያስታውሰው ሸርጥ አይደለም። ሊአምር ሚን አልኡሙር፣ ለሆነ ጉዳይ ለምን ከኔ ያነሱ ሰዎች ጦላብ አልዕልም እኔ ማስተምራቸው እውቀት የሌላቸው ሰዎች ለምን ነገሩኝ፣ ሐቅ አሳወቁኝ፣ ለምን ተሳስተሃል አሉኝ፣ ያዙኝ ልቀቁኝ የሚል ሰው ሞልቷል እኮ። በጣም በሚገርም ሁኔታ ተሳስተሃል፣ ይሄንን ርዕስ እዚህ ቦታ ላይ መናገር አልነበረብህም። መሰለን አህመድ አደም ሱብሃንአላህ ስለ ሰሃቦች የአቂዳ ልዩነት በተናገረ ጊዜ መድረክ ላይ የተናገርከው አዋሙም በነበረበት ተራውም ሰው በነበረበት ይሄ ስህተት ለሰዎች ሌላ በር ይከፍታል፣ ሌላ ማዕና ተሰጠው፣ ሰዎች ሌላ ግንዛቤ ውስጥ ገቡ ተብሎ ረድ በተሰጠ ጊዜ እንዴት እንዲህ ይባላል? ጃሂሎች ናቸው የሚረዱትን የሚናገሩትን አንድ ነገር ሲናገር እነሱ የማያውቁት ሁሉ ነገር በተነሳ ቁጥር እንዲህ አይነት ነገር ይመስላችኋል። ከዛ ከዛ ይሄ ሁሉ አያስፈልግም። ለምን ያስፈልጋል? እስቲ ልብ በሉ። ሐቂቀተን ፍትሃዊ የሆነ ነገሩን እንዲወስድ አንድ ሰው ረድ ከተደረገበት ለምን ይቆጣል? ለምን የማይመለከተው ርዕስ ውስጥ ይገባል? ለምን የሰዎቹን ደረጃ ሊመድብ መጀመሪያ ይሞክራል? ጃሂሎች ናቸው አያውቁም። ይሄ ብዙ ሰዎች ጋር ያለ ትልቅ ስህተት ሆኖ እያየነው ነው። እና ይሄ ትልቅ የሆነ ክፍተት ነው። አላህን ስብሓነሁ ወተዓላ ልንፈራ ይገባል። ፊትናዎችን እንዲጨምሩ ልናደርግ አይገባም። ከስህተቶቻችን እንመለስ። ማንም ይሳሳታል። ተሳስቶ መመለስ ደረጃ ነው፣ ፈድል ነው፣ ተቅዋ ነው። ሸይኹል እስላም ተይሚያ ምን አለ? ከዛም ፈቀድ ቃለ الهدهد ሁድሁድ ወፉ ይሄ እንስሳው ለሱለይማን ምን አለው? አሐጥቱ ቢማ ለም ቱሒጥ ብሂ አንተ ያልደረስክበትን ደርሼበታለሁ አለ። ወጂእቱከ ሚን ሰበኢን ቢነበኢን የቂን ከሰባ እውነተኛ የሆነ ዜና እውነተኛ የሆነ የቂን የሆነ ዜና ወይም ደግሞ ዘገባ ይዤልህ መጥቻለሁ አለ። ሁድሁድ ያመጣውን ሐቅ ሱለይማን አልተቀበሉም? ተቀበሉ። ሁድሁድ አሞራ ስለሆነ ወይም ወፍ ስለሆነ አንተ ከኔ በታች ነህ፣ እኔ መሊክ ነኝ፣ እኔ ነብይ ነኝ አላሉም። ስለዚህ ሸርጥ አይደለም ስህተትህን ሊያርምህ ዘንድ ትልቅ ሰው ሆነህ ትንሹ ሊያርምህ ሸርጥ አይደለም። አንዳንዶች አሁንም ሰው የሚያወዳድሩ ሰዎች አሉ። አንተ ማነህና ነው ማን ላይ መልስ የምትሰጠው? አንተ ምንድነህና? ጉዳዩ የሰው ውድድር አይደለም። የያዝነው ሰው ማወዳደር ሳይሆን ሐቅ ማወዳደር ነው። አህሉል ቢድዓ እንደሚሉት ኢማሙ ነወዊ ፈቅደው ቢድዓ ሐሰና አለ እያሉ አንተ ማነህና ነው ይልሃል። ዛሬ አንተ ማነህና ነው? እኛ እያወዳደርን ያለነው እኮ ሰውን አይደለም። አንተ ማነህና ነው ነቢ ዓለይሂ ሰላቱ ሰላም እንዲህ ብለው እከሌ እንዲህ ያለውን ሰው እያወዳደርን ከሆነ ከማንም በላይ ነብዩ ናቸው የሚበልጡት፣ ከማንም በላይ አላህ ነው የሚበልጠው። ስለዚህ ሐቅ የመጣው ከአላህ ዘንድ ነው። ስለዚህ ሐቅን ለመቀበል ሰዎችን ደረጃቸውን እያመዛዘንን እያወዳደርን ከሆነ ከባድ ነው። ሐቅ ነው ባጢል ነው እና ሸይኹል እስላም ተይሚያ ይሄን እያብራራ ነው። ወቀድ ቃለ ሙሳ ሊልኸድር፣ ሙሳ ለኸድር እኮ እንዲህ ብሎታል። هل أتبعك على أن تعلمني مما علمت رشدا፣ ልከተልህን እንድታስተምረኝ አላህ Subhanahu Wa Ta'ala ካስተማረህ ነገር ካስተማርከው ነገር እንድታስተምረኝ ልከተልህን አለው። ሱረቱል ካህፍ ላይ والفرق بين الموسى ልዩነቱ አለ والفرق بين موسى والخضر በሙሳና በኸድር መካከል ያለው ልዩነት أعظم من الفرق بين عمر وبين أشباهه من الصحابة በዑመርና በሌሎቹ ባልደረቦቹ መካከል ካለው ልዩነት አንፃር ዑመርና ሰሃቦች ተቀራራቢ ናቸው። ግን ዑመርና ሰሃቦች ተቀራራቢ ቢሆኑም ሙሳና ኸድር ግን ልዩነታቸው ሰፊ ነው። ሙሳ የአላህ መልእክተኛ ከሊሙላህ ከኸድር አንፃር በጣም ይበልጣሉ። ግን ሊማሩ ሐቅን ሊወስዱ እሱ ዘንድ ስላለ ሊቀበሉት ፈቃደኛ ሆኑ። ولم يكن هذا بالذي أوجب أن يكون الخضر قريبا من موسى ሙሳ ቅርብ ስለሆኑ አይደለም ከኸድር አንፃር فضلا أن يكون مثله እንኳን አምሳያው ሊሆኑ ቀርቶ ማለት ነው። بل الأنبياء المتبعون لموسى እንደውም ነቢያቶቹ ሙሳን ሲከተሉ የነበሩ ነቢያቶች ሁሉ ሃሩንን ይመስላል። ከሃሩን ወዩሻ ወዳውድ ወሱለይማን وغيرهم أفضل من خضر ከኸድር ይበልጣሉ። ሙሳን የተከተሉት እንኳን ነቢያቶች ኸድርን ይበልጡታል። ታዲያ ሙሳ ግን ሐቅን የተቀበሉት የተማሩት ከማን ነው? ከሚበልጣቸው ሳይሆን ከሚያንሳቸው ከኸድር ነው እያለ ነው ሸይኹል እስላም ተይሚያ። ስለዚህ እውነትን ለመቀበል አንተ የምትቀበለው ሰው ረድ ያደረገብህ ሰው ካንተ በላይ መሆኑ ሸርጥ አይደለም። ስለዚህ ስህተት ሲነገር ስህተትን ተቀብሎ ወዲያው አለመመለስ ልዩነቶችን እያሰፋ ነው።